በየቤታችሁ ሆናችሁ በተለያየም ስፍራ ሆናችሁ ይህንን ጊዜ ከእኛ ጋር ልትሆኑ የወደዳችሁ እግዚአብሔር ይባርካችሁ። ጠዋት ከሆነ እንዴት አደራችሁ? ከሰዓት ከሆነ እንዴት ዋላችሁ? ማታ ከሆነ እንዴት አመሻችሁ? በያላችሁበት የጌታ ጸጋና ሰላም ለእናንተ እንመኛለን። ከ Ethiopian Fellowship Church Raleigh North Carolina የሚተላለፍ ፕሮግራም ነው። እግዚአብሔር ይባርካችሁ። በሕግ አምላክ የሚል ትምህርት ጀምረናል። ዛሬ እንጨርሳለን። በሕግ አምላክ መጽሐፈ መሳፍንት፣ ሰው ሁሉ በዓይኑ ደስ ያለውን የወደደውን ትክክል የመሰለውን የሚያደርግበት ዘመን አስቸጋሪ ዘመን ነበር። በጣም የሚገርማችሁ ዛሬም ከምን ጊዜውም በላይ በምድራችን የዚህ ቃል አስፈላጊነትን አሳያችኋለሁ። በተለይ ዛሬ የምናያቸው ነገሮችን በጣም በልብ ስፋት በአእምሮ ቅንነት እንድታዳምጡኝ እጠይቃችኋለሁ። እግዚአብሔር ደግሞ በቃሉ በመንፈሱ የሚናገረን እንድንሰማ፣ ምድራችንን ያለችበትን ጉስቁልና እኛም የገባንበትን ጉስቁልና እንድታዩ እግዚአብሔር ደግሞ በድሮ ዘመን በጻፈው በመጽሐፈ መሳፍንት ላይ አስቀምጦታል። ዛሬ ደግሞ የሞራል ሕይወት ዝቅጠት እናያለን። የሞራል ሕይወት ዝቅጠት፣ የእስራኤል ሕዝብ እንዴት እንደዘቀጡ፣ እንዴት እንደወደቁ፣ ከእግዚአብሔር እንዴት እንደራቁ፣ እርስ በርሳቸው እንዴት እንደተጨራረሱ፣ እንደተገዳደሉ፣ ምድሪቱን እንዳረከሱ እናያለን። እና በሶስት ዋና ዋና ነገር ነው እንድናይ የምፈልገው። እና ትዕይንት አንድ፣ በሶስት ትዕይንት ነው የከፈልኩት። ትዕይንት አንድ የሌዊ ቤተሰብ ዝቅጠት፣ ምዕራፍ 19 ቁጥር 1፣ ምዕራፍ 19 ቁጥር 1 እንዲህ ይላል። በዚያም ዘመን በእስራኤል ዘንድ ንጉሥ በሌለበት ጊዜ በተራራማው በኤፍሬም አገር ማዶ የተቀመጠ ሌዋዊ ነበር። ከቤተልሔምም ይሁዳ ቁባት አገባ። እዩ፣ አንድ ሌዋዊ ነበር፣ ስሙ አልተጠቀሰም። በነገራችን ላይ ባለፈውም ሳምንት ያጠናነው ያ ሌዋዊ በኋላ ዮናታን የሆነው ስሙ የተቀየረው የዳንን ነገድ ሁሉ ወደ ጣዖት የመራ ነው። ይሄ ሌዋዊ ደግሞ ይሄንን ሕዝብ ጦርነት እያስነሳ ነው። በጣም የሚገርማችሁ የሃይማኖት መሪዎች ሆነው እግዚአብሔርና ሕዝቡን፣ ሕዝቡና ሕዝቡን ማስታረቅ ሲገባቸው እግዚአብሔርና ሕዝቡን፣ ሰውና ሰውን ደግሞ ያጫረሱ የሃይማኖት መሪዎች ናቸው። እጅግ አሳዛኝ ነው። ዛሬም በዚህ ዘመን ብዙ በሃይማኖት ሰበብ ሰው እምነቱን ስለሚያከብር፣ ሃይማኖቱን ስለሚወድ በሃይማኖት ነው የሚመጡት። ፖለቲካ አጀንዳቸውን በሃይማኖት ስም አድርገው ሰው ለሃይማኖቱ ስለሚነሳ፣ ለሃይማኖቱ ቀኒ ስለሆነ ይፋጃል፣ ይጫረሳል። ይሄ ከእግዚአብሔር ቃል ዛሬም አብረን የምናየው ነው። ይሄ ሌዋዊ ያደረገውን እናያለን። ይሄ ሌዋዊ ተነሳና እዩ፣ በዚያን ዘመን በእስራኤል ንጉሥ በሌለበት ጊዜ፣ ማለት ስርዓት በሌለበት ጊዜ፣ ምን ለምን አደረክ የሚል ጠያቂ በሌለበት ጊዜ ተነሳና አንዲት ቁባት አገባ። ዝቅጠት አንድ ልንገራችሁ። ቁጥር 2፣ ቁባቱም አመነዘረችበት፣ ትታውም ወደ አባቷ ቤት ወደ ቤተልሔም ሄደች፣ በዚያም 4 ወር ተቀመጠች። ስለዚህ የመጀመሪያው ዝቅጠት እዚህ ቤተሰብ ላይ የምናየው በትዳር ላይ ማመንዘር ዝቅጠት ነው ብያችኋለሁ። አንደኛው ዝቅጠት በትዳር ላይ፣ በጋብቻ ላይ፣ በቃል ኪዳን ባልና ሚስት ላይ ማመንዘር ዝቅጠት ነው። በሚስት ላይ ሚስት ማግባት ዝቅጠት ነው እና ይሄ ቤተሰብ የዘቀጠ ቤተሰብ ነው። የዘቀጠ ቤተሰብ ነው። ይሄ ሌዋዊነቱ፣ መንፈሳዊነቱ፣ የሞራል ሕይወቱ ሊቆጣጠርለት አልቻለም። ያገባት ሚስቱን በሱ ላይ ያመነዘረች። እጅግ የሚገርም ነው። ይሄ ታዲያ የእኛን ዘመን አይመስልም? ብዙ ቤቶች፣ ብዙ ትዳሮች ዛሬ ባሎች ሚስቶቻቸውን አስቀምጠው ከሌላ ሴት ጋር፣ የሚገርመው ሴቶች ባሎቻቸውን አስቀምጠው ከሌላ ወንድ ጋር የሚያመነዝሩበት ጊዜ ነው። እንደ ቤተሰብ የዘቀጥንበት ጊዜ ነው ይሄ ጊዜ። ይሄ በውጭም ላሉ አይደለም፣ ለሃይማኖት ቤተሰቦችም ሃይማኖትም ለሚያስተምር ለእኛ ለመድረክም አገልጋዮች እጅግ የከበደበት ዘመን የመጣ፣ አስደንጋጭ ዘመን የመጣበት ጊዜ ነው። እንደ ቤተሰብ ወንድሞች ሆይ፣ እህቶች ሆይ ዘቅጠናል። ምዕራፍ 19 ቁጥር 16 ላይ ትዕይንት ሁለት ይጀምራል። የቢንያም ነገድን ዝቅጠት እናያለን። የዚህም ቤተሰብ ዝቅጠት አየን። የቢንያም ነገድ ዝቅጠትን እንይ። በዚያም ምሽት በኮረብታው ከኤፍሬም አገር መጥቶ በጊብዓ የሚኖር አንድ መጻተኛ ሽማግሌ ከእርሻ ሥራ መጣ። የዚያ አገር ሰዎች ግን ቢንያማውያን ነበሩ። ይህ አንድ ሽማግሌ መጨረሻ ላይ መጣ። ከስራ ውሎ ደክሞ ሲመጣ አያቸው። ከየት ነው የመጣችሁት? ወዴት ነው የምትሄዱት? ከይሁዳ ነው የመጣሁት። Originally የኤፍሬም ሰው ነኝ፣ ከተራራማው ከኤፍሬም ሀገር ነው። ይሄም ሰውዬ ሽማግሌው ከኤፍሬም ሀገር ነው የመጣው። እንደ አጋጣሚ ሆኖ ግን ሌዋዊ ስለሆነ፣ የሌዋዊ ልብስ ስለለበሰ እንደ አይሁድ ሕግ ሊቀበለው ነው። ኤፍሬማዊ መሆኑን እንኳን አያውቅም። በኋላ ኑ ወደ ቤቴ አለ። እንደውም ይሄ ሰው ምን አለው? እኛ የምንበላ ሁሉ አለን፣ ምግብ አለን፣ ለአህዮቹ ምግብ አለ፣ ለእኛም ምግብ አለ፣ የሚበላ ማደሪያ ብቻ ነው የምንፈልገው ሲል ይህ ሽማግሌ ናና ከኔ ጋር እደር ብሎ አገልጋዩን፣ ሚስቱን፣ ይሄን ሌዋዊ ይዞ ወደ ቤቱ ገባ። የቢንያምን ነገድ ዝቅጠት እዩ። ሽማግሌውም ኑ ግቡ፣ በቤቴ እደሩ፣ የሚያስፈልጋችሁን ሁሉ አቀርባለሁ፣ በአደባባይ ግን አትደሩ፣ በአደባባይ አትደሩ። ይሄ ሀገር ሰው ችግር አለበት። ስለዚህ ወደ ቤቱ አስገብቶ ለአህዮቹ ገፈራ ሰጣቸው። እንግዶችን እግራቸው ታጠቡ፣ በሉ፣ ጠጡ። ቁጥር 22 ላይ እንዲህ ይላል፣ በግብዣውም ላይ እየተደሰቱ ሳሉ ጥቂት የከተማይቱ ወስላቶች፣ ይህንን ቃል አንብቡ፣ Bible ነው የሚናገረው። ጥቂት የከተማይቱ ወስላቶች ቤቱን ከበቡ፣ በሩንም እየደበደቡ ዝሙት እንድንፈጽምበት ቤት የገባውን ሰው አውጣ በማለት የቤቱን ባለቤት በሆነው በሽማግሌ ላይ ጮሁበት። በነገራችን ላይ ዘፍጥረት 19 ላይ ታሪክ ታውቃላችሁ። ሎጥ የነበረበት ከተማ የመጡትን እንግዶች አውጣና ዝሙት እናድርግባቸው አለ። ልክ መሳፍንት ምዕራፍ 19 ላይ ነው። ዘፍጥረት 19 እና መሳፍንት 19 አወዳድሩት። ይህ ሽማግሌ ተቀብሎ ቤቱ አገባቸው። ትንሽ እግራቸውን አጥቦ እንደበሉ በሩ ተንኳኳ። ቢንያማውያን ናቸው፣ የእስራኤል ትውልድ ናቸው። ለካ ከሀገሪቱ ሰዎች ጋር እግዚአብሔር አስቀድሞ ትዝ ይላቸዋል። የሀገሪቱን ሰዎች አጥፉ፣ ምክንያቱ ምድሪቱን አርክሰዋል፣ ጣዖትንም አምልከዋል፣ አጥፉ ብሏቸው እነዚህ ራቶ ያስቀመጧቸው። ለካ ቢንያማኖች ለእነዚህ ሕዝብ እግዚአብሔርን እንደማስተዋወቅ ይልቅ፣ ብርሃን እንደመሆን ይልቅ ቢንያማኖች ከነዚህ ሕዝብ የተማሩት ግብረ ሰዶማዊነትን ነው፣ ከወንድ ጋር መተኛትን። እንዴት ፈጥነው እንደዚህ እንደደረሱ ተመልከቱ። አንኳኩና ይሄንን ሰው አውጣቸው፣ አውጣው ይሄንን ሰው፣ ዛሬ የመጣውን ሰው። ሴቶችን እንደውም አልፈለጉም። ሁለተኛውን ዝቅጠት እዩ። ግብረ ሰዶማዊነት ዝቅጠት ነው። ግብረ ሰዶማዊነት ዝቅጠት ነው። ቁጥር 22 ላይ ጽፌላችኋለሁ። ሽማግሌውም እንዲህ አላቸው። የቤቱ ባለቤት ወደ ውጭ ወጥቶ ራሱ ወጣና እንዲህ አላቸው፣ በሩን ከኋላው ዘግቶ፣ የለም ወዳጆቼ፣ ወዳጆቼ የለም፣ እንዲህ አትሁኑ። ሽማግሌ ነው፣ አባት ነው፣ ኤፍሬማዊ ነው፣ አይሁዳዊ ነው። እነዚህ ጎረምሶች ናቸው፣ ወስላቶች ይላቸዋል። በጣም በዝሙት፣ በስካር፣ በመዳራት፣ በሌላ በሌላም ነገር የተሰጣቸው ስያሜ ነው። እዚህ ላይ ደግሞ ሌላ ቦታ ወንደቃዎች ይላቸዋል። እዚህ ቦታ ደግሞ gay ናቸው። እንዲህ አትሁኑ ባካችሁ ልጆቼ። ሰውየው እንግዳዬ ስለሆነ ያውቃሉ፣ እንግዳን መቀበል ኃላፊነት እንደሆነ፣ አይሁዳዊ ናቸው። ሰውየው እንግዳዬ ስለሆነ ይህንን አሳፋሪ ድርጊት አትፈጽሙ። አሳፋሪ ድርጊት ነው። ይኸውላችሁ፣ ወንድ ከወንድ ጋር መተኛት አሳፋሪ ድርጊት ነው። ሴት ከሴት ጋር መተኛት አሳፋሪ ድርጊት ነው። ድሮም ዘንድሮም ግብረ ሰዶማዊነት ዝቅጠት ነው። የቢንያም ትውልዶች፣ የቢንያም ዘሮች እንዴት እንደዘቀጡ ማየት ትችላላችሁ። ዘቅጠዋል በጣም። ይሄ ኃጢአት ምድራችን ላይ ባለፉት ከ3 ወር ነው ከምናምን አይታችኋል በየ social media ው። እንዲህ አይነት ነገር በአገር ቤታችንም እየበዛ እንዳለ፣ አንዳንዶችን እያስገደዱም፣ አንዳንዶች በፈቃዳቸው እስከ ታላላቅ ድረስ የሚጮሁት አሉ። ድሮም የነበረ ነው፣ ዘንድሮም ያለ ነው አለ። አሳፋሪ ድርጊት ነው፣ ነውር ነው። ሶስተኛው ዝቅጠት አስገድዶ መድፈር ዝቅጠት ነው። 1925 ላይ ነው። አስገድዶ መድፈር rape ማለት ነው። በዚህ አነጋገር rape መድፈር ይለዋል አማርኛው፣ rape ነው። 1925 ላይ ሽማግሌውን ሊሰሙት አልቻሉም። ቁጥር 25 ላይ ሆኖም ሰዎቹ ሊሰሙት አልፈለጉም። ስለዚህ ይሄን ልብ በሉና አዳምጡ። በኋላ ይሄ ሌዋዊ እንዴት ሪፖርት እንደሚያቀርብ ታያላችሁ። ስለዚህ ሌዋዊው ቁባቱን ወደ ውጭ አወጣላቸው። ሰዎቹም አመነዝሩባት ሌሊቱን ሙሉ። አስገራሚ ቃል ነው አዲሱ ትርጉም። ሲፈራረቁባት አድረው ጎህ ሲቀድ ለቀቋት። በነጋ ጊዜ ሴቲቱ ጌታዋ ወዳለበት ቤት ተመልሳ ሄደች። ደጃፉ ላይ ወድቃ ፀሐይ እስክትወጣ ድረስ እዚያው ተዘረረች። አንድ ሁለት ነገር ላንሳ እዚህ። ባሏ ሌዋዊው ሚስቱን ወደ ውጭ አወጣላቸው የሚለው ቃል አስገድዷት እንደሆነ ይናገራሉ። ቃሉ የመጀመሪያው ቃል አስገድዷት፣ ያለ ፈቃዷ ሳትፈቅድ ራሱን ለመከላከል ብሎ አውጥቶ ነው የሰጣት። ምናልባትም ቂሙን እየተበቀለ ይሁን በእሷ ላይ፣ remember፣ አመንዝራበት ነበር አይደለም? ትታው ሄዳለች አይደል? አሁን ጥሩ አጋጣሚ ነው። አስገድዶ አስወጣት። ምን ታደርግ ይቺ ወጣች። እነዚህ ወስላቶች ወሮበሎች ሌሊቱን ሙሉ በፈረቃ አደሩባት፣ ሲፈራረቁባት አደሩባት። ይሄ ዝቅጠት ነው። Rape ንም በሀገራችን ምን ያህል እያደገ እንዳለ ታያላችሁ። እኔ ያሳስባችኋለሁ ምን ያህል እየዘቀጥን እንደሄድን፣ እንደ ቤተሰብ፣ እንደ ሕዝብ፣ እንደ nation እንዴት እየዘቀጥን እያለ እንደሄድን። ይሄ ከምን ጊዜውም ይልቅ መሳፍንት 19 20 እና 21 እኛን ይመለከታል። ዘቅጠናል ወገኖች ሆይ፣ ዘቅጠናል። አስገድዶ መድፈር ዝቅጠት ነው። ከዛ በጣም የሚገርማችሁ ጠዋት ተነሳ፣ በሩን ከፈተ፣ መንገዱ ሊቀጥል ወጣ። ቁባቱ እጇን ከደጃፉ መድረክ ላይ ዘርግታ፣ ከቤቱ በራፍ ላይ ተዘርግታ ወድቃ አገኛት። ከቤቱ ሲወጣ ሌዋዊው እንዲህ አላት፣ በይ ተነሽና እንሂድ አላት። ምን? ተነሽና እንሂድ። ሲያወራት አትመልስም። እዚህ ሀገር "Are you kidding?" ይላሉ አይደለ? ሄዳለች። ሳያት ሞታለች። አህያዋ ላይ ጫነ። በአህያው ላይ ጭኗት ወደ ቤቱ ሄደ። ልክ ቤቱ እንደገባ ቢላ አነሳና ቁባቱን 12 ቦታ ቆራረጣት። 12 ቦታ ከታትፏት እያንዳንዱን የሰውነቷን ብልት ለየ12ቱ ነገድ ላከ። አራተኛው ዝቅጠት አስከሬን መቆራረጥ ዝቅጠት ነው። የሞተውን ሰው መቆራረጥ ዝቅጠት ነው። ትንሽ ይህን ላሳያችሁ፣ ሌላውም በ graphic ላሳያችሁ ስለማልችል፣ አስከሬን መቆራረጥ ዝቅጠት ነው። 12 ቦታ ቆረጣት። ምናልባትም ካየዋቸው ነገር ራሷን አንድ ቦታ ቆረጠ። ከራሷ እስከ ወገቧ ሁለት ቦታ፣ እጇን እያንዳንዱን እጅ ሶስት ሶስት ቦታ፣ ክንዷ ላይ፣ እዚህ ጣቶቿ ላይ፣ ክንድ ጣቶች ላይ፣ ከዛ እግሯን እዚህ ወገብ ላይ፣ ከዛ 12 ቦታ ቆራረጣትና ለእያንዳንዱ ነገድ እያንዳንዱን ላከ። ዝቅጠት ይሄ ነው። ወደ ምድራችን ስንመጣ አልዘቀጥንም? ይሄ ነገር አልታየም? የሞተ ሰው ዓይን እያወጡ ሰው በቁም እየተቃጠለ ያለበት ዘመን ነው። እጅግ አሳዛኝ ዘመን ውስጥ ነው ያለነው። የራሳችንን ሕዝብ ራሳችን ሰዎች የምንቆራርጥ፣ የምንገድል፣ የምንዘነጣጥል በሕይወት ያለ አስከሬን መቆራረጥ ዝቅጠት ነው ወገኖች። ምን ያህል እንደዘቀጥን እንደ ሕዝብ፣ እንደ ሀገር፣ እንደ ቤተሰብ ላሳያችሁ እወዳለሁ። ይሄ የሚያደርገው ደግሞ ሌዋዊው ነው። ሌዋዊው መንፈሳዊ አባት የተባለው ሰው ስርዓትና ሕግጋቱን ሊያስተምር፣ ሰውና ሰውን ሊያስታርቅ፣ እግዚአብሔርና ሰውን ሊያስታርቅ የይቅርታን ወንጌል ወይንም የይቅርታን መልእክት ለእስራኤል ሕዝብ ሊናገር የመጣ ሰው ነው። ምን ያህል የሃይማኖት መሪዎች እንደዘቀጥን ራሳችንን እንይ። ይሄ ነገር ሲሰሙ 1930 ላይ በትልቁ ጽፌላችኋለሁ። እስራኤላውያን ከግብፅ ከወጡ ጀምሮ እንዲህ ያለ ነገር ከቶ አልታየም አልተደረገምም። እስራኤላውያን ከግብፅ ከወጡ ጀምሮ እንዲህ ያለ ዝቅጠት፣ እንዲህ ያለ ነገር ታይቶም ተሰምቶም የማይታወቅ ነገር ነው። የሚገርም ነው። እኔም ሰሞኑ መጽሐፍ ቅዱሴን ሳነብ ባለፈውም ነግሬያችኋለሁ። ይህንን ነገር አንብቤው ነበር። እንዴት ነው የነበረው የገባኝ? እንዴት ነው ያለፍኩት እያልኩኝ ምናልባት አሁን የዘመኑ እንደዚህ መሆን ነው አይኔን ያበራው ያሳየኝ፣ አሁን እያለፍንበት ያለው ነገር ከዚህ በፊት አላነበብኩትም ነበር እላለሁ። እንዲህ አይነት ነገር እስቲ በሕይወታችን ወደ እኛ እንምጣ። አሁን ባለንበት ዘመን አሁን የምንሰማው አገር ቤት እየተደረገ ያለውን ነገር ሰምተን እናውቃለን? አይተን እናቅ ነበር? ወገን ከወገን ጋር አብሮ ያደገ፣ አብሮ የተጋባ፣ አብሮ የተዋለደ፣ አብሮ የኖረ ሕዝብ። ሶስተኛው ትዕይንታችን፣ ትዕይንት 1 ላይ የሌዊ ቤተሰብ ዝቅጠት፣ ትዕይንት 2 ላይ የማናቸው የቢንያም ዜጎች ወይንም የቢንያም ጎሳዊ ዝቅጠት። ሶስተኛው እንደ የእስራኤል ሕዝብ ጠቅላላ ዝቅጠት ውስጥ እዚህ የእስራኤል ዝቅጠት ላይ ደግሞ ሶስት ዋና ዋና ዝቅጠቶች ያነሳለሁ። የእስራኤል ሕዝብ ዝቅጠት ምዕራፍ 20 ቁጥር 1 ላይ፣ ከዚያም ይሄ የሴቲቱ ብልት እያንዳንዱ እጅ እግር ምናምን የደረሰው ሰው ሁሉ ተቆጣና፣ ምዕራፍ 20፣ ከዚያም ከዳን እስከ ቤርሳቤ ያሉ እንዲሁ በገለዓድ ምድር የሚገኙ እስራኤል ሁሉ እንደ አንድ ሰው ሆነው መጡ። በምጽጳም በእግዚአብሔር ፊት ተሰበሰቡ። በዚያም ጊዜ ቢንያማውያን እስራኤላውያን ወደ ምጽጳ መውጣታቸውን ሰሙ። ከዚያም እስራኤላውያን ይህ ክፉ ድርጊት እንዴት እንደተፈጸመ እስቲ ንገረን ተባባሉ። ህዝቡ በታላቅ ቁጣ ታላቅ እኛንም አሁን እዚህ ሆነን screen ላይ አሁን አንዳንዴ እያያችሁ screen ኑን እንደዚህ ያላረጋችሁ እንደዚህ ያላረግንም ምናምን የሚመጣብን ነገር አለ። ግን how much more የሰው እንደዚህ የተገደሉ ሰዎች እጅና እግር ሰውነት ቢመጣብን picture እንኳን ስናይ ምንድን ነው የምንሆነው? ይሄ ሲመጣባቸው አልቻሉም። ሁሉም ተሰበሰቡና ወጡ። በአንዴ ወጡ። 400,000 መጡ፣ ተሰበሰቡና ይህንን ሰውዬ ሌዋዊን መጥተው እስቲ ንገረን ምንድን ነው የሆነው አሉ። ግማሽ እውነት አሳች ነው ብያለሁ። Half truth የሚባል ነገር በጣም የጎዳን አሁን በሚዲያ ውስጥም ስናይ በጣም እንደነግጠው ትንሽ እውነት ይዘው ብዙ ነገር ጨምረው ሲናገሩ እኛንም የሚያስቆጡን የሚያሳስቱንም እዩ። ይሄ ሰውዬ ነው፣ ሌዋዊ ነው። ቁጥር እኔ ያነብላችኋለሁ። የጊብያም ሰዎች በሌሊት ሊገድሉኝ ያደርኩበትን ቤት ከበቡት። እውነት ሐሰት? ሐሰት በሉት እንጂ ሊገድሉት ነው እንደመጡት። ስለዚህ ሐሰት። ያደርኩትን ቤት ከበቡ። ከዚያም በቁባቴ ላይ ስላመነዘሩባት ሞተች። Okay፣ በቁባቱ ላይ ስላመነዘሩባት ሞተች። እውነት ሐሰት? እውነት ነው። ግን ቁባቱ እንዴት ወጣች? የለም ተናገር። ምን ይመስላል? ሊገሉኝ መጡ። እሺ፣ ከዛ ምን ሆነ? ሴትዮዋን ስላገኟት ተውት ወይ መጥተው እሱ ወሰዷት? ምንም የለም። አወጣኋት አይልም። ዝቅጠት ቁጥር 5፣ ዝቅጠት 5፣ ወንጀለኞችን መሸሸግ ዝቅጠት ነው። ወንጀለኞችን መሸሸግ ዝቅጠት ነው። ይሄ ሁሉ የእስራኤል ሕዝብ መጣና ወደ ቢንያም መጡና ይሄው መልእክታቸው ነው። ቁጥር 12፣ ምዕራፍ 20 ቁጥር 12፣ የእስራኤል ነገዶች ለመላው የቢንያም ነገድ እንዲህ በማለት መልእክተኛ ላኩ። በመካከላችሁ የተፈጸመው ይህ ክፉ ድርጊት ምንድን ነው? አሁንም እነሱን ገድለን ይህን ክፉ ድርጊት ከእስራኤል እንድናስወግድ እነዚያን የጊብያን ወስላቶች አሳልፋችሁ ስጡን አሉ። ትክክለኛ ጥያቄ? አዎ፣ ትክክለኛ ጥያቄ። የእስራኤል ሕዝብ ከቢንያም ጋር ሊዋጋም ሀሳቡም አይደለም። ቢንያምን ሊጨርስም ሀሳቡ አይደለም። ምንድን ነው ያላቸው? ግልጥ ነው። እነዚህን ወስላቶች ይህን ነገር ያደረጉትን፣ ሌሊቱ ሙሉ ያደሩባትን፣ ሴት ያመነዝሯትን እነዚህን ወስላቶች ወይንም ወንጀለኞች አሳልፋችሁ ስጡን፣ በእነሱ ላይ ፍትህ እናደርጋለን፣ እስራኤልንም ፍትህ እናደርጋለን፣ ይህን ክፉ ድርጊት ከእስራኤል እናስወግዳለን። ምክንያቱም ይናገራሉ፣ ያመነዘሩትንም ወንዶችን ያመነዘሩ ሕግጋትን ስታዩ ግደሏቸው ይላል እግዚአብሔር ቃል። ከተማይቱም አምጡ አሉ። ቢንያም ያደረጉትን እዩ። ቢንያማውያን ግን ወገኖቻቸውን እስራኤልን አልሰሟቸውም ነበር። እንዳውም ቁጥር 14፣ ስለዚህ እስራኤላውያንን ለመውጋት ከየከተማቸው በአንድነት ወደ ጊብዓ መጡ። በነገራችን ላይ ቢንያማውያኖች በጣም ጦረኞች ናቸው፣ ተዋጊ ናቸው። እንደ አንድ ሲቶ ወንጭ ምንድነው ሲወነጭፉ ጸጉር እንኳን አይስቱም ይላል ሲናገር። እና አንሰጥም፣ እነዚህን ሰዎች እንዋጋለናል። እንዴት ከባድ ነው፣ ከባድ ነው። የቢንያም ስህተት ይሄ ነው። አንዳንድ ጊዜ ታውቃላችሁ ፍትህ እናዛባለን። ሕሊናችን እያወቀ በደለኞች እንደሆኑ፣ ወንጀለኞች እንደሆኑ፣ ሕግ እንደጣሱ እያወቀ ግን የእኛ ዘመድ ስለሆኑ፣ የእኛ ዘር ስለሆኑ፣ የእኛ ወገን ስለሆኑ፣ እኛም ስለሆኑ ሌላ ነገር ለማድረግ እንሞክራለን። ይሄ ነገር ግን እንዴት ዋጋ እንዳስከፈላቸው፣ ምናልባት ጥቂት ናቸው። ሌሊቱ ሙሉ ከተፈራረቁባት 10 ይሆኑ፣ I don't know፣ 20 ይሆኑ፣ አምስት ይሆኑ፣ ሰባት ይሆኑ፣ እነሱ ምናምን ብታበዟቸው I don't know 30፣ 40፣ ምናልባትም ይሄንን ነገር practice የሚያደርጉ 100፣ 200 ቢሆኑ ነው። ግን ምን ያህል ዋጋ ቢንያምን እንዳስከፈለ ታያላችሁ ስንወርድ። ወገኖች ሆይ፣ ወንጀልን በአግባቡ አለመዳኘት፣ deal አለማድረግ ክፋት ነው። በዚያን ዘመን መንግስት አልነበረም። ሰው ሁሉ ደስ ያለውን ነገር፣ ግን መንግስት እያለ፣ leadership እያለ እንዲህ አይነት ነገር ሲፈጸም ደግሞ በጣም አሳዛኝ ነው፣ አሳዛኝ ነው። ዛሬ ብዙ ሰው ልብ የወደቀው ስጀምርም ነግሬያቸዋለሁ። በህግ አምላክ፣ አረ በህግ አምላክ ህግ የለም ወይ? ህግን የሚዳኝ የለም ወይ? ህግን የሚያስጠብቅ የለም ወይ? ይህ ሁሉ እልቂት ሲፈጠር እንላለን አይደለም? በህግ አምላክ። እዚያን ዘመን ሕግ አልነበረም። በእኛ ዘመንስ ህግ የለም? መንግስት የለም? አልሰሟቸውም። ከዛ የእርስ በርስ ጦርነት ምዕራፍ 20 ቁጥር 14 ላይ፣ ስለዚህ እስራኤላውያን ለመዋጋት ከየከተሞቻቸው በአንድነት ወደ ጊብዓ መጡ። ቢንያሞች 26,700፣ የእስራኤል ሕዝብ 400,000። እንግዲህ ጦርነቱን imagine አድርጎ ማነው የሚያሸንፈው? በቁጥር ቢሆን 400,000 ለ26,700 ሰው ጦርነቱ ጀመረ። ዝቅጠት ቁጥር 6፣ እርስ በርስ መገዳደል ዝቅጠት ነው። እርስ በርስ መገዳደል ዝቅጠት ነው። እርስ በርስ መጨራረስ። 3 ቀን ነው የፈጀው የጦርነት። በመጀመሪያው ቀን ጦርነት ይሄው ነው። እኔ ላንብብላችሁ። ቁጥር 20 ላይ የእስራኤል ሰዎች ቢንያማውያንን ለመውጋት ሄዱ። ቢንያማውያን ከጊብዓ መጡ። በዚያች ዕለት ከእስራኤል 22,000 ሰዎች ገደሉ። ቢንያማን እንደተናገሩትም 22,000 ሰው ገደሉ። 22,000 ሰው፣ wow! እስራኤላኖች አለቁ። እስራኤል ተነስተው እግዚአብሔርን እንውጣ አሉት። ማን ይውጣልን ሲሉት ይሁዳ ይውጣ አላቸው። ይሁዳ ወጣ፣ ግን እስራኤል በጠላት ተመቱ። ለምን? ለምን ታውቃላችሁ? እስራኤላውያኖችም ንጹህ አይደሉም። Justice ለመጠየቅ ንጹህ አይደሉም። እስራኤላውያኖች ፍትህ ይገባል፣ የገደለውን እንግደል ለማለት ንጹህ አይደሉም። ስለዚህ እነሱንም ሄደ እንሂድ ብለው ሲጠይቁት ለስም ለስም ነው። እንሂድ ሂዱ፣ ማን ይምራ? ይሁዳ። ሄዱ። 22,000 ሰው ተገደለ። በቀን አንድ፣ በቀን ሁለት፣ በሁለተኛው ቀን ይላል ቁጥር 24፣ በሁለተኛው ቀን እስራኤላውያኖች ወደ ቢንያም ተጠጉ። በዚያ ጊዜ ቢንያም እስራኤላውያን ሊወጉ ከጊብዓ መጡ። እንደገና በሙሉ ሰይፍ የታጠቁ 18,000 ሰው ገደሉ። ከማ? ከእስራኤል። በመጀመሪያ ቀን 22,000፣ በሁለተኛው ቀን 18,000፣ ደምሩልኝ እባካችሁ። 40,000 ሰው ገደሉ። እንዴ እነዚህ ቢንያም 26,000 ብቻ የነበሩ 40,000 ሰው፣ እያንዳንዱ ሰው እንግዲህ ሁለት ሁለት ገደለ ማለት ነው። በሶስተኛ ቀን ነው እስራኤል ጾም ጸሎት ያዙ፣ ወደ እግዚአብሔር መቅደስ መጡ። እግዚአብሔርን ለመኑ። እባክህ እግዚአብሔር ሆይ በድለናል፣ አጥፍተናል እና ይቅርብን እንደ ይሄ ነገር አሉ። ለመጀመሪያ ጊዜ ይቅርብን ወይስ እንውጣ አሉት። እግዚአብሔር ደግሞ ውጡ፣ ድል ሰጣቸዋለሁ አለ። በሶስተኛ ቀን ወጡ። ይኸው በሶስተኛው ቀን ቢንያማውያንን ለመውጋት ወጡ። በዚያች ዕለት ሰይፍ የታጠቁ 25,000 ቢንያማውያንን በጦር ሜዳ ወደቁ። ሁሉም የቢንያምን ነገድ 25,000 ጣሉ። 26,000 ነበሩ። 700ዎቹ የተንጠባጠቡ አልቋል። ከ26,000 25,000 ያለቁ፣ 1,000 ነው የሚቀረው። ግን የሚገርማችሁ በየትንንሹ ጦርነት ጽፏቸዋል። ከዚህ ሁሉ መካከል 600 ቢንያም ብቻ አምልጠው ወጡ፣ ጠፉ። የቢንያም ዘር አለቀ። ትንሽ ወሮበሎች፣ ትንሽ ወስላቶችን አሳልፎ ካለመስጠት የመጣ ከእስራኤል 40,000 ሰራዊት አለቀ። ከቢንያም 25,000። ታውቃላችሁ፣ እርስ በርስ ጦርነት፣ ህዝብ ከህዝብ፣ ሀገር ከሀገር፣ ማንም winner የለም። ማንም አሸናፊ የለም። ማንም ተሸናፊ የለም። እንደ ህዝብ ነው የሚያልቀው። እግዚአብሔር በምሕረቱና በቸርነቱ ለኢትዮጵያ ምድር ራርቶላት እስካሁን ጠብቋታል። አምናለሁ፣ ጸሎቴ ነው። ሁሌም የምንጸልየው እግዚአብሔር የሚጠብቃታል እንጂ አሁን እያየን እንዳለነው ነገር፣ እየተደረገ እንዳለነው ነገር እንደዚህ እንዳንሆን የሚያደርገን ነገር ምንም ነው ብትሉ የለም ወገኖች ሆይ፣ እግዚአብሔር ላይ ተስፋ ከማድረግ ከመጮህ በስተቀር፣ ከመጮህ በስተቀር። ይህን ሁሉ ከገደሉ በኋላ ዝቅጠት ቁጥር number 7፣ ቁጥር 7፣ ሰው መግደል ዝቅጠት ነው አልኳችሁ። የመጨረሻው 7፣ ቤት ንብረት ማቃጠል ዝቅጠት ነው። ቤት ንብረት፣ እንስሳ ማቃጠል ዝቅጠት ነው። ምዕራፍ 20 ቁጥር 48 ላይ ከዚያም እስራኤላውያን ወደ ቢንያም ምድር ተመለሱ። አሁን ከጨረሱ በኋላ፣ ቢንያሞችን ከገደሉ ከጨረሱ በኋላ ወደ ከተማቸው ሄደው ከተሞቻቸውን በሙሉ እንዲሁም እንስሳቱን በዚያም ያገኙትን ሁሉ፣ ሴቶችንም ማለት ነው፣ በሰይፍ መቱ። በመንገዳቸው ያገኙትን ከተማ ሁሉ በእሳት አቃጠሉ፣ አጋዩ፣ አነደዱ። የቢንያምን ንብረት ከተማ አወደሙ። የእኛ ዘመን አይመስልም? ልከልስላችሁ የዘቀጠ ህይወት ምናልባት እያየን አሁን ሀገራችን እኛ እንደ ቤተሰብ፣ እንደ ህዝብ፣ እንደ ጎሳ፣ እንደ ሀገር ምን ያህል ነው የዘቀጠ ነው? ከዚህ የትኛው ነው እኛን የሚመለከተን? ዘቅጠናል ወገኖች። ይሄ የማይመለከተን አለ። በትዳር ላይ ግብረ ሰዶም ቢሉት፣ rape ቢባል፣ አስከሬን መቆራረጥ ቢባል፣ ወንጀለኞችን መሸሸግ ቢባል፣ እርስ በርስ መገዳደል፣ ንብረት ማቃጠል፣ ይሄ የእኛን ዘመን አይመስልም? የእኛ ዘመን ነው። በዚያን ዘመን መንግስት አልነበረም። ሰው ሁሉ ደስ ያለውን ያደርግ ነበር። ወገኖች ሆይ፣ ደስ እንዳለን እናደርግ ቢባል እድል ፈንታችን ይሄ ነው። ስለዚህ ነው ለህግ መገዛት ያለብን፣ ለመንግስት መገዛት ያለብን፣ ለህሊናችን መገዛት ያለብን። የመንግስትም ስራው መጽሐፍ ቅዱስ እንደሚል በደለኞችን በክፋት ያሉትን ይቀጣ ዘንድ እግዚአብሔር ሽመዋል። ደግ የሚያደርጉትን ይሸልም ዘንድ፣ ወንጀለኞችን ይቀጣ ዘንድ። መንግስት ተግባሩ ይሄ ነው። ዘቅጠናል። እንደ ህዝብ ዘቅጠናል። የፈቃዳችን ነው የምናደርገው። እንደ ሀገር ዘቅጠናል። እንደ መሪዎችም ዘቅጠናል። መጽሐፈ መሳፍንት የሚያስተምረን ይሄ ነው። የአዲስ ኪዳኑ ኤኮ ሲመጣ እንዲህ ይላል ወገኖች ሆይ፣ ነገር ግን እናንተ ትበድላላችሁ፣ ታታልላላችሁ፣ ያውም ወንድሞቻችሁን። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይ ጣዖት የሚያመልኩ ወይ አመንዝሮች ወይ ቀላጮች ወይ ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተ አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ክብር ለእግዚአብሔር ይሁን። ይሄ ሁሉ ነው አውርቼ ስለ ወንጌል ባላወራ ወንጀለኛ ሆናለሁ ወገኖች ወይ እኛ እንደዚህ ነበርን። አሁንም ይሄን ልብ በሉ። ጌታ ባይኖረን፣ እሱን ባናቅ፣ እሱን ባናመልክ፣ ሕሊናችን ባይቀየር፣ ልባችን ባይቀየር፣ እንደነዚህ ሰዎች ተነስተን የማናደርግበት ምንም ምክንያት የለም። ከዚህ ሁሉ ዝቅጠት ውስጥ የተጠበቅን ካለን የጠበቀን የእግዚአብሔር ጸጋ የኢየሱስ ክርስቶስ የዳንበት ወንጌል ነው። ይሄ ወንጌል ሃሌሉያ፣ ባልንጀራህን እንደ ራስህ ውደድ ይላል። ሴት የለም፣ ወንድ የለም፣ አይሁድ የለም፣ የግሪክ ሰው የለም። ሁሉም በክርስቶስ ኢየሱስ አንድ ነው። ሰውን በክርስቶስ እናውቃለን። ይሄ ወንጌል አይናችንን ስላበራ ሃሌሉያ፣ በዚች ቤተ ክርስቲያን ውስጥ እንኳን፣ በቅዱሳን ጉባኤ እንኳን፣ እዚህ ባለንበት እንኳን ከነገድ፣ ከቋንቋ፣ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ውስጥ አለን። አማራዎች አለን፣ ኦሮሞዎች አለን፣ ትግሬዎች አለን፣ የደቡብ ሰዎች አለን፣ በየአይነቱ አለን። ይሄ አንድ ያደረገን የክርስቶስ ኢየሱስ። ድሮ እንደዛ ነበርን፣ ዘንድሮ እንደዚህ ሆነናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ ወንጌል ነው። እንዴት ዳንን? እንዴት ተረፍን? ያመናል የምናየው፣ ምንሰማው ያሳዝነናል፣ ልባችን እንዲመታ ያደርጋል። ነገር ግን ወገኖች፣ ይሄ ወንጌል ስለለወጠን፣ ይሄ ወንጌል ልባችንን ስለመለሰው መልእክታችን ይሄ ነው። Yes፣ ፍትህ ያስፈልጋል። መንግስት ፍትህን ያስጠብቅ። ነገር ግን ወገኖች ሆይ፣ ከእናንተ አንዳንዶች እንዲህ ነበራችሁ፣ ነገር ግን በክርስቶስ ኢየሱስ ታጥባችኋል፣ ጸድቃችኋል፣ ድናችኋል። ክብር ለእግዚአብሔር ይሁን። ከሰማነው ነገር ዋናው ቁም ነገር ከዘቀጠ ሕይወት ከሚመጣ ሰዶማዊነት፣ ዘረኝነትና የእርስ በርስ ጦርነት ቤተሰባችንን፣ ትውልዳችንን፣ አገራችንን እንጠብቅ።